ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በሌላ በአዲስ ቪዲዮ ተመልሻለሁኝ። እዚህ ጋር እንደምታዩት ዛሬ የሰራሁላችሁ ትዕቢት የሚባል ምግብ ነው። እሱንም እንግዲህ እንዴት እንደሰራሁትና ምን አይነት ግብአቶችን እንደተጠቀምኩኝ ያሳያችኋለሁ። የባርች ኪችን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ደግሞ like አድርጉልኝ። ወደ አሰራሩ እንሄዳለን። እዚህ ጋር እንግዲህ እንደምታዩት ትዕቢቱን ለመስራት የተጠቀምኳቸው ግብአቶች ናቸው እነዚህ። እዚህ ጋር ዋነኛው ግብአቴ ስጋ ነው። ቀይ የተፈጨ ስጋ አለኝ። በእጄ ነው የከተፍኩት፣ እናንተ መፍጨትም ትችላላችሁ። ሁለተኛው ግብአቴ ደግሞ ቀይ ሽንኩርት ነው፣ የደቀቀ ቀይ ሽንኩርት። ሌላኛው ግብአቴ ሚጥሚጣ ቃሪያ ነው። ሚጥሚጣ ቃሪያ ከሌለ normal ኡን ቃሪያ መጠቀም ትችላላችሁ። ይሄኛው በደንብ ማቃጠል ስላለበት ትዕቢቱ የግድ ሚጥሚጣ ቃሪያ ቢሆን ይመረጣል። እንደገና እዚህ ጋር ደግሞ የምታዩት በደቃቁ የተከተፈ ነጭ ሽንኩርት ነው። ነጭ ሽንኩርቱንም እንደዚሁ ደቀቅ አድርጋችሁ ከትፋችሁ ብትጨምሩ ቆንጆ ነው። ሌላኛው ቂቤ ነው የተጠቀምኩትኝ። ቂቤ ያው ትዕቢታችንን ቆንጆ የሚያደርግልን ስለሆነ ቂቤ እናስገባለን። እዚህ ጋር ደግሞ ለማጣፈጥ የተጠቀምኳቸው ሚጥሚጣ፣ ኮረሪማና ጨው ነው ማለት ነው። ስለዚህ እነዚህን ግብአቶች ተጠቅሜ ቆንጆ ትዕቢት እሰራላችኋለሁ። አብራችሁን ቆዩ። እዚህ ጋር እንግዲህ ድስት እያጋልኩኝ ነው የምሰራበትን። በተወሰነ ሙቀት ነው ያደረኩት ስቶቡን። ከዛ የተነጠረ ቅቤ ነው ያደረኩት። ቅቤያችን ቅልጥ ሲልልን እንደምታዩት እየቀለጠ ነው። በደንብ ቅልጥ ሲልልን ሚጥሚጣ፣ ኮረሪማና ጨውን ጨምረን በደንብ እናቀላቅለዋለን። ትዕቢት ብዙ እሳት አይፈልግም። Almost በጥሬው ማለት ይቻላል የሚሰራው። ስለዚህ የምንጠቀመው እሳት ቅቤውን ለማቅለጥ ብቻ ማለት ነው። ግን እናንተ ማብሰል የበሰለ ከሆነ የምትፈልጉት እሳቱን የተወሰነ ጨምራችሁ መስራት ትችላላችሁ። ጥሬ የማትወዱ ከሆነ ወይም የማትመገቡ ከሆነ ጥሬ ነገር የተወሰነ ማብሰል ትችላላችሁ። ግን መሆን ያለበት በጥሬው ነው። ስለዚህ እንደምታዩት እዚህ ጋር እኔ ስቶቡን already አጥፍቼዋለሁ። ቅቤውን አቅልጬ ሚጥሚጣውን፣ ኮረሪማውንና ጨውን ነው እያቀላቀልኩ ያለሁት። እንደዚህ ካቀላቀልን በኋላ የተፈጨውን ስጋ እንጨምራለን ማለት ነው። ስጋችንን እንደዚህ ከጨመርን በኋላ ምንድነው የምናደርገው? በሚመች ማማሰያ በደንብ ከቅቤያችን ጋር ማቀላቀል ነው። ለቁርስ ሰዓት በጣም ቆንጆ ምግብ ነው። ፍስክ በሚሆን ጊዜ ለምሳም ይሆናል፣ ግን more ቁርስ ሰዓት ላይ በጣም ቆንጆ ነው። ስለዚህ እንደዚህ በሚመች ማማሰያ እያቀላቀልኩት ነው። በደንብ መታሸት አለበት ከቅቤው ጋር በደንብ እንዲዋሃድ። እንደዚህ እንደምታዩት በደንብ አሽቸዋለሁ። እሳቱን አጥፍቼ ነው፣ በባዶ ነው እያሸሁት ያለሁት። እናንተ እንደነገርኳችሁ እሳቱን የምትፈልጉት ከሆነ በተወሰነ ሙቀት አድርጋችሁ እንደዚህ ለብ ለብ ማድረግ ትችላላችሁ። ቆንጆ ሆኗል። እዚህ ጋር በደንብ ከቅቤው ጋር ተዋህዷል። ምንድነው የምናደርገው ከዚህ በኋላ የቀጣይ ግብአቶቹን አስገብተን ደግሞ አብረን እናሸዋለን ማለት ነው። መጀመሪያ ላይ የምጨምረው ቀይ የተፈጨ ሽንኩርት ቅድም ያሳየኋችሁን ነው። እሱን ጨምረዋለሁ። ከዛ ነጭ ሽንኩርቱን፣ ከዛ ደግሞ ሚጥሚጣ ቃሪያውን ማለት ነው። ሚጥሚጣ በደንብ መኖር አለበት። ሚጥሚጣ ከሌለም በርበሬ የተወሰነ፣ ከዛ ሚጥሚጣ ቃሪያ ማድረግ ትችላላችሁ። ስለዚህ እንደዚህ በደንብ ከግብአቶቹ ጋር በደንብ ማሸት ነው ስጋችንን። በጣም ቆንጆ የሚጣፍጥ ትቢት ነበር የሆነው። በዚህ መልክ ሰርታችሁ ብትሞክሩት ቆንጆ ነው። አንዳንዴ ስጋ ጥብስ ምናምን ከጥብስ ውጪ የምንሰራው ነገር ግራ ይገባናል እና በእንደዚህ አይነት መልክም ደግሞ መስራት እንችላለን። ከወጣ ወጥ ውጪ አሁን ጥብስ ስንሰራ ከዛ ልናረገው የምንችለው ክትፎ ነው። ግን እንደዚህ በቀላሉ ቶሎ የሚደርስ ቆንጆ ምግብ ነው። እዚህ ጋር ደግሞ እንደ tip ይሆናችሁ፣ ጣባ በምትጠቀሙበት ጊዜ ቅቤ አልቀልጥ ብሎ ያስቸግረናል ክትፎ ምናምን በምንሰራ ሰዓት። እና ጣባችሁን ለማጋል የምትቸገሩ ከሆነ እንደዚህ ሙቅ ውሃ አፍልታችሁ እቃ ላይ አድርጋችሁ ጣባችሁን ሙቅ ውሃውን እላዩ ላይ መገልበጥ ነው። የተወሰነ ደቂቃ ታቆዩትና ውሃውን ትገለብጡታላችሁ ማለት ነው። ከዛ normal ቅቤያችሁን አምጥታችሁ ስታደርጉ ቅልጥ ያደርግላችኋል። እኔ እንኳን ቅቤ አቅልጫለሁኝ፣ ትቢቱ ላይ ማፍሰስ ስለፈለግኩኝ ቅቤ አቅልጫለሁ። ግን እናንተ ባሳያችሁ መንገድ ጣባውን በፈላ ውሃ እንደዚህ ዘፍዘፍ አድርጋችሁ ለተወሰነ ደቂቃ ቅቤውን ስታደርጉት ያቀልጥላችኋል። ስለዚህ እንደዚህ ቅቤያችንን የቀለጠ ቅቤ አድርጌያለሁ እኔ። እዚህ ላይ የሰራነውን ትዕቢት እንጨምራለን ማለት ነው። በጣም ቀላል ነው፣ ግን በጣም የሚጣፍጥ ምግብ ነው። ስሩና ሞክሩት። እንደዚህ ካስተካከልን በኋላ ቅድም እንደነገርኳችሁ ያቀለጥኩት ቅቤ አለ፣ እዚህ ጋር መጨመር ስለፈለግኩ ነው። እናንተ ካልፈለጋችሁ፣ ቅቤ ማብዛት ካልፈለጋችሁ ቅቤውን ከላይ የምታፈሱትን መተው ትችላላችሁ። እኔ በዚህ መልክ ሰርቸዋለሁ። ይህን ይመስላል ማለት ነው። ትዕቢታችን ቆንጆ ሆኖ ደርሶልናል። በጣም ቆንጆ ነው። በዚህ መልክ ሰርታችሁ መሞከር ትችላላችሁ። የእኔ በጣም ቆንጆ ነበረ፣ የሚጣፍጥ ትዕቢት ነበር የሆነልኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮን ከወደዳችሁ ደግሞ like አድርጉልኝ። አመሰግናለሁ።